እንደገና ተገናኝተናል። ዛሬ ከፓስተር ጋራ፣ ፓስተር ደረጀ ግርማ ጋር አብረን የእግዚአብሔርን ቃል እንካፈላለን። ባለፈው ሳምንት አብረን ለመግባት ሞክረን ነበር፣ አልተቻለም። ዛሬ ግን እግዚአብሔር እድሉን ሰጥቶን እንደገና ለመገናኘት ችለናል። ከእሱ ጋር የእግዚአብሔርን ሀሳብ አብረን እንካፈላለን። በተቻለን መጠን እግዚአብሔር የሚናገረን ነገር ልናስተውል፣ እግዚአብሔር ምን እያለን ነው፣ ደጋግሞ እየተናገረን ያለው ነገር ምን እያለን ነው የሚለውን ነገር እንድናስተውል ጌታ ይርዳን። ደርዬ ሰላም ላንተ ይሁን በድጋሚ።
ሰላምሽ ይብዛ፣ እግዚአብሔር ይመስገን።
እንግዲህ ለአንተ ጊዜ እንሰጣለሁኝ።
እንደምን አደራችሁ?
እግዚአብሔር በልቡ ያስቀመጠውን እውነት አካፍለን እኛም እንቀበላለን፣ እንሰማለን።
እሺ፣ በጌታ በኢየሱስ ክርስቶስ ስም የጌታ ሰላም ለሁላችሁ ይሁን። በተለያየ ክፍለ ዓለማት ሆናችሁ እግዚአብሔርን ቃል ለመስማት ኦንላይን ላይ ያላችሁ ሁሉ ሰላም ለእናንተ ይሁን። እንደገና ደግሞ እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ ዋዜማ እንኳን እግዚአብሔር አደረሳችሁ እላለሁ። ይሄ ለእኛ ትልቅ ጊዜ ነውና ጌታችን ኢየሱስ ክርስቶስ መራራውን የመስቀል ሞት፣ መራራውን የኃጢአት መስዋዕትን ካቀረበ በኋላ ሁለተኛ ቀን መቃብር ውስጥ የቆየበት፣ ወደ ሲኦል የወረደበትና ሰይጣንን፣ መንግስቱን፣ ስልጣኑን ሁሉ ቁልፉን ተቀብሎት ሊወጣ የተዘጋጀበት ጊዜያት ላይ ነው ያለነው። ይሄ ጊዜ ለአማኞች ትልቅና ወሳኝ ጊዜ ስለሆነ በዚህ ቀን ላይ የእግዚአብሔርን ጸጋ አብረን እንድንካፈል ከእናንተ ጋር ጊዜ ለማሳለፍ እግዚአብሔር እድል ስለሰጠኝ ጌታን እጅግ አድርገን እናመሰግናለን። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ የምናገረው ምናልባት በአርስቱ ላይ እንደተመለከታችሁ ወይም ፖስተሩ ላይም አይታችሁታል፣ ወቅታዊ የሆነ መልእክት ነው። ከጊዜው ከእምነታችንም አቋም ከዳንበትም የህይወት ስርዓት ጋር አብሮ የሚሄድ ወሳኝ የሆነ መልእክት ነው። መስቀሉን ተመልከቱ በሚል አርዕስት አብረን ዛሬ የእግዚአብሔርን ቃል እንካፈላለን። ከመጽሐፍ ቅዱስ ሁለት ክፍሎችን ካነበብኩ በኋላ አብረን እንጸልያለን። እግዚአብሔር የዚህን የእውነት ቃል ፍቺ እንዲያበራልን አብረን በጋራ የምንጸልይበት ጊዜ ይሆናል። ከአዲስ ኪዳን ዮሐንስ ወንጌል ምዕራፍ 3 ከቁጥር 11 ጀምሮ እስከ 15 ያለ አነባለሁኝ። ከብሉይ ኪዳን ደግሞ ዘሁልቁ ምዕራፍ 21 ቁጥር 8ን አነብና አብረን እንጸልያለን። እግዚአብሔር ይህንን ቃል ፍቺ እንዲያበራልን እንደዚህ ይላል። እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየውንም እንመሰክራለን፣ ምስክርነታችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። ቁጥር 14 እና 15 እንደግመዋለሁ። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ይህንን ጌታችን ኢየሱስ ክርስቶስ የተናገረው ቃል ነው። ከኒቆዴሞስ ከሚባል ከአይሁድ ወይም ደግሞ ከፈሪሳውያን መምህር ከነበረው፣ የመጽሐፍ አዋቂ ከነበረው፣ የብሉይ ኪዳን መጽሐፍ አስተማሪም ከነበረው ጋር ጌታ ሲነጋገር ዳግመኛ ልትወለድ ይገባሃል፣ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግስት አያይም ብሎ በተናገረው ጊዜ ከእሱ ጋር እየተነጋገሩ በነበሩበት ወቅት ላይ ጌታ ኢየሱስ ወሳኝ ነገር ተናገረ። ሙሴ በምድረ በዳ እባብን እንደሰቀለ እርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ብሎ ተናገረ። ይህንን ቃል ጌታችን ኢየሱስ ክርስቶስ የወሰደው ከዘሁልቁ ምዕራፍ 21 ቁጥር 8 ላይ ያለው ቃል ነው። እሱን ክፍል አነበዋለሁ። ዘሁልቁ ምዕራፍ 21 ቁጥር 8 እንደዚህ ይላል። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ ብሎ ይናገራል። ይሄ እስራኤላውያን በኃጢአት እግዚአብሔር ላይ ባመፁ ጊዜ እግዚአብሔር ለኃጢአታቸው ቅጣት የላከባቸው መርዛማ ተናዳፊ እባብ ነበር። ይሄ መርዛማ ተናዳፊው እባብ ያለማቋረጥ እያንዳንዳቸውን ይነድፋቸው ነበር እና በሰዓት እየተነደፉ በነበሩበት ጊዜ እስራኤላውያን ንስሐ ገቡ። እግዚአብሔርን ምሕረት ጠየቁ። ምሕረት ሲጠይቁ ሙሴን ስለኛ ጸልይልን፣ እግዚአብሔር ይህን መቅሰፍት ከኛ ላይ እንዲያነሳ ብለው ይጠይቁታል። ከዛም በኋላ ሙሴ ጸለየ ይላል። ሙሴ ከጸለየ በኋላ እግዚአብሔር እንደዚህ አለው፣ የናስን እባብ ሰርተህ በዓላማ ላይ ስቀል አለው። በመስቀል ላይ ስቀለው፣ በሚታይ ቦታ ላይ ስቀለው። ማንም በመርዛማው እባብ ሲነደፍ ወደዛች ወደ ተሰቀለው የናስ እባብ ዘወር ብሎ ቀና ብሎ በተመለከተ ጊዜ ወይም ደግሞ ይድናል ብሎ ተናገረው። ያንን ነው ጌታችን ኢየሱስ ክርስቶስ ምን አለ? ሙሴ በምድረ በዳ እስራኤል ንስሐ በገባ ጊዜ፣ ወደ እግዚአብሔር በተመለሰ ጊዜ፣ ወደዛ ወደ ናሱ እባብ የተመለከተ ሁሉ በሕይወት እንዲኖር እንዳደረገ እንዲሁ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ብሎ ይናገራል። ኦ እግዚአብሔር አምላክ የተመሰገነ ይሁን። ወደዛ ወደ መስቀሉ ያየ፣ ወደ ተሰቀለው ያየ ሁሉ በሕይወት እንዲኖር እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። እግዚአብሔር የዚህን ቃል እውነት እንዲያበራልን አጭር ጸሎት አብረን ጸልያለን። ባለንበት እንኳን ደህና መጣችሁ። ኦንላይን ላይ ያላችሁ ሁሉ ሰላም ለእናንተ ይሁን እላለሁኝ። አብረን እንጸልያለን። እግዚአብሔር አምላክ የዚህን የሕይወት ቃል እንዲያበራልን እንጸልያለን። እንዲሁም ደግሞ ጓደኞቻችን ጋብዙ። ይህንን የትንሣኤውን የመስቀሉን ምስጢር ጸጋን መካፈል እንዲሆንላቸው የምትመኙላቸው የምትናፍቁላቸው ጌታን ለማያውቁ ሰዎች share አድርጓቸው፣ ጓደኞቻችሁን ጋብዙ። እግዚአብሔር በዚህ እውነት ቃል ውስጥ ሕይወትን በውስጣቸው ይዘራል። ክብር ለእግዚአብሔር ይሁን። ዘላለማዊና ጻድቅ የሆንክ አምላካችን ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ላንተ ይሁን። ዛሬ ደግሞ ጌታ እግዚአብሔር ሆይ ሞትን መራራውን ጽዋ ተጎንጭተህ መራራውን የስቃይ ቀናቶችን አልፈህ ወደ ሲኦል ደግሞ ወርደህ ከዲያብሎስ ላይ የሲኦልና የሞትን ቁልፍ ልትቀበል ልትቀማው ከኛ ላይ የወሰደውን ያንን authority መልሰህ ከሱ ልትቀበል ጌታ ኢየሱስ የእግዚአብሔር ልጅ 3 ቀን ወደ ምድር ከርስ ወስደህ ሲኦል ውስጥ እንደቆየ ይሄ ጊዜያት ከታች የማይታይ ነገር ግን ከክፉ ዓለም በሆነው የዲያብሎስ ጉልበት የደቀቀበት ጊዜ ነው። አምላካችን እግዚአብሔር ሆይ ክብር ላንተ ይሁን። እነዚህን ሁሉ ፈጽመህ ደግሞ ትንሣኤ ሊሆን ወደዛ ማለዳ ወደዛ እግዚአብሔር ዋዜማ እየቀረብን ስላለ ክብር ላንተ ይሁን። አምላኬ እግዚአብሔር ጸልያለሁ። ይህንን መልእክት ለሚሰማ ሁሉ ዛሬ የመስቀል ጉልበት፣ ዛሬ የትንሣኤ ጉልበት፣ ዛሬ የሞትና የትንሣኤው ኃይል በሕይወታቸው ላይ አዲስ ነገር እንዲፈጥር ጸልያለሁ። የመስቀል ምስጢር የደህንነታችን ቁንጮ ነው። የመስቀል ምስጢር ሕይወታችን ነው። የመስቀል ምስጢር ነገር ሁሉ የተፈጸመበት ነው። ሕይወት ያገኘንበት፣ ሞት የተሻረበት ነውና ይሄ የዚህ እውነት ቃል በጌታዬ በኢየሱስ ክርስቶስ ስም በእያንዳንዱ ሕይወት ውስጥ አሁን በመንፈስ ቅዱስ አማካኝነት ዘልቆ እንዲገባ ጸልያለሁ።
መንፈስ ቅዱስ ሆይ እኔንም ታናሹ ባሪያህን እንድታግዘኝ የእውነትን ቃል በትህትናና በፍቅር መናገር እንድችል መንፈስ ቅዱስ እኔንም እንድትቆጣጠረኝ እጸልያለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ሕያው ስም አሜን። እግዚአብሔር አምላካችን የተባረከ ይሁን። መስቀሉን ተመልከቱ በሚል አርዕስት እናገራለሁ። ሙሴ እባብን ከሰቀለ በኋላ እንዲህ የሚል አዋጅ ነው የተናገረው እግዚአብሔር። የተነደፈ ሁሉ መርዛማው ገዳይ እባብ ነድፎት ወደ ሞት የሚወስደው መርዛማ እባብ የነደፈ ሁሉ ዘወር ብሎ እግዚአብሔር ኪዳን ወዳደረገበት ወደዛ ናስ እባብ ሲመለከት ከየትኛውም ቦታ ሆኖ ቀና ማለት በሆነለት ጊዜ፣ ማየት በሆነለት ጊዜ ከመርዛማው ከዛ ከገዳይ ሕይወት ከዛ መካከል ይድናል ወይም ደግሞ ይወጣል ብሎ እግዚአብሔር ተናገረ። ጌታችን ኢየሱስ ክርስቶስ እንደዛው በየትኛውም የኃጢአት መርዝ፣ በየትኛውም ገዳይ በሆነ በክፉ መርዝ፣ በዚህ ዓለም መርዝ የተነደፈ ሁሉ ወደ መስቀሉ ዘወር ባለ ጊዜ፣ ወደ ቀራንዮው ቀና ብሎ መመልከት በሆነለት ጊዜ ከየትኛውም ከገዳይ ነገር ሁሉ ነፃ ይሆናል፣ ይድናል ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። መስቀል ምንድን ነው ከሚል ብንጀምር ለመግቢያ ያክል መስቀል የሚለው ቃል በእንጨት ላይ መሰቀልን ለማመልከት የገባ ቃል ቢሆንም በዕብራይስጥም ሆነ በግሪክ ቃል ዛፍ፣ ምሰሶ፣ ጣውላ ወይም ከእንጨት የሚሰራውን የሾለ ግንድ ሊያመለክት ይችላል። ይሄ መስቀል የሚለው ቃል ከዛ የተሰራውን ነገር ከእንጨት ከጣውላ ወይም ደግሞ የሾለ ግንድን ሊያመለክት ይችላል። መስቀል የከባድ ወንጀል የመጨረሻ የቅጣት መሳሪያ ነው። መስቀል ተወዳጅ አይደለም። መስቀል ተመራጭ አይደለም። መስቀል ክፉ ሞት፣ ክፉ ቅጣት፣ ክፉ የሆነ ውሳኔ የሚደረግበት ነው። በጥንት ዘመን ሮማውያንና ግሪኮች በተለይ ከዜጋቸው ውጭ የሆነው ወንጀለኛ ሰው ሰውነት በሹል እንጨት ላይ ሰክተው በአደባባይ ላይ ይሰቅሉታል። ይሄ ምንድን ነው? የስቃይ ሞት እንዲሞት ማለት ነው። ይሄ የሮማዊና የግሪኮችን ዜጋ አይጨምርም። ከነሱ ዜጋዎች በዛን ጊዜያት ሮምና ግሪኮች በዓለም ላይ ገዢዎች ስለነበሩ፣ ሀያላን ስለነበሩ፣ እንደ ዛሬ አሜሪካ እንደዚህ ታዋቂ እንደሆኑና ሌሎችን ተጽዕኖ እንደሚያደርጉት በዛን ጊዜ ሮማውያን ብዙ ሀገሮችን ይገዙ ነበርና ከነሱ ዜግነት ውጭ ያላቸውን ወንጀለኛ ባገኙ ጊዜ በሹል እንጨት ላይ ሰክተው አደባባይ ላይ ያኖሩታል። በዛ አደባባይ ላይ የሚኖርበት ምክንያት ምንድን ነው? አንደኛ ቀስ እያለ እየተሰቃየ እንዲሞት ነው ሹል እንጨት ላይ የሚሰቅሉት። ሁለተኛ አደባባይ ላይ የሚደረገው መንገድ የሚያልፍ ሁሉ ሁለተኛ በሮማውያንና በግሪኮች ላይ እንዳያመፁ ለማድረግ ያንን አይነት ሞት ያደርጉ ነበር። በአይሁዶች ዘንድ ደግሞ የመስቀል ሞት መቀጣት በእግዚአብሔር ዘንድ የተረገመ ሰው መሆንን ያመለክታል። አይሁዶች ጋር ያለው ደግሞ አጀንዳ ሃይማኖታዊ መልክ አለው። በመስቀል ላይ የሚሰቀል ሰው እርጉም ሰው፣ በመስቀል ላይ የሚሰቀል ሰው እግዚአብሔር የጠላው፣ እግዚአብሔር ፊቱን ያዞረበት ነው ብለው ያምናሉ። ለዚህ ዘዳግም ምዕራፍ 21 ላይ ቁጥር 22 እና 23 ላይ እንደዚህ ይላል፣ ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞት ቢፈረድበት በእንጨትም ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳውን በእንጨት ላይ አታሳድር። ነገር ግን አምላክ እግዚአብሔር ርስት አድርጎ የሰጠን ምድር እንዳታረክስ በእርግጥ በዚያው ቀን ቅበረው ብሎ ይናገራል። በእንጨት ላይ ተሰቅሎ እንዲሞት የተፈረደበት ሰው በእግዚአብሔር ፊት የተረገመ ነውና፣ እግዚአብሔር ፊት የተጠላ ነውና ሬሳውን በእንጨት ላይ አታሳድር ብሎ ይናገራል። ስለዚህ ሃይማኖታዊ መልኩ በአይሁዶች ዘንድ በመስቀል ሞት መሞት በእግዚአብሔር ፊት የተረገመ ወይም የተጠላ ያመለክታል።
ወደ አዲስ ኪዳን ስንመጣ፣ ወደዛ ዛሬ የምናወራው ስለ አዲስ ኪዳን ነው። ወደ አዲስ ኪዳን ስንመጣ የመስቀል ሞት ወይም መስዋዕትነት ሃይማኖታዊ መገለጫውን ስናይ መስቀል የመዋጀት ወይም ምትክ የመሆን መገለጫ ነው። እግዚአብሔር አምላክ የተመሰገነ ይሁን። መስቀል መዋጀትን ያመለክታል፣ መግዛትን ያመለክታል፣ ወይም ደግሞ ምትክ ማግኘትን ያመለክታል። ያንን እርጉም የሆነውን ማንነት፣ ያ ሰቀቀን ያለበትን ሕይወት፣ ያ ክፉ ቅጣት የሆነውን የመጨረሻ በዓለም ላይ የተጠላውን ሞት ኢየሱስ ክርስቶስ እኛን ተክቶ ለእኛ ምትክ ሆኖ እኛን ሊዋጀን በእኛ ተተክቶ ያንን መራራ ሞት ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሞተልን። ገላትያ ምዕራፍ 3 ቁጥር 13 ላይ ሲናገር እንደዚህ ይላል፣ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ሃሌሉያ! ኢየሱስ ክርስቶስ ስለኛ እርግማን ሆኖ፣ እርግማን ተሸክመው ሳይሆን እርግማን ሆነ። መስቀል ላይ የሚሰቀል የተረገመ ነው፣ እግዚአብሔር የጠላው ብሎ አይሁዶች በእምነታቸው ስለሚያምኑ፣ ስለዚህ በእንጨት ላይ የተሰቀለው የተረገመ ስለሆነ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ኦ እግዚአብሔር አምላክ የተባረከ ይሁን። ሁለተኛ ጴጥሮስ ምዕራፍ 2 ላይ ደግሞ ስናገር ቁጥር 24 እንደዚህ ይላል፣ ለኃጢአት ሞተን ለጽድቅ እንድንኖር። ኦ ሃሌሉያ! ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። ኢየሱስ ክርስቶስ እኛ ጻድቃን እንድንሆን፣ እኛ ለኃጢአት ሞተን ለጽድቅ እንድንኖር፣ ጻድቃን ማለት በእግዚአብሔር ፊት ያለ ነውር የሚታይ፣ በእግዚአብሔር ፊት ያለ እንከን የሚታይ ሆነን በእግዚአብሔር ፊት እንቆም ዘንድ ክርስቶስ ኃጢአታችንን በስጋው በእንጨት ላይ ተሸከመ ይላል። በመገረፉ ቁስል ተፈወሳችሁ ይላል። ሃሌሉያ! ኢየሱስ የቆሰለው እኛን ለመፈወስ ነው። ኢየሱስ የደማው እኛን ለማንጻት፣ ኢየሱስ መራራን ጽዋ የቀመሰው የተራቆተው እኛን ሊያለብሰን። ሃሌሉያ! እኛን ተክቶ ቀራንዮ መስቀል ላይ እኛን ጻድቃን ለማድረግ ኢየሱስ እንደ እርጉም ሰው በመስቀል ላይ ታየ። ኦ ክብር ለእግዚአብሔር ይሁን። ወዳጆች ሆይ ምትክ አግኝተናል። የዛሬ 2000 ዓመት ጌታችን ኢየሱስ ክርስቶስ እኛን ተክቶ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። ኢየሱስ ተገርፎ ተሰቃይቶ እኛን ፈወሰን። መንፈሳዊ ፈውስ፣ አካላዊ ፈውስ፣ አእምሯዊ ፈውስ፣ ስሜታዊ ፈውስ፣ በሁሉ አቅጣጫ ኢየሱስ ክርስቶስ ፈውስን ለእኛ ሊያደርግ እሱ ታመመ። አረ ክብር ለእግዚአብሔር ይሁን ለዘላለም። ይህ ሕይወት እንዲኖረን፣ ይህ ደህንነት እንዲኖረን ክርስቶስ ኢየሱስ በቀራንዮ መስቀል ላይ በስጋው ኃጢአታችንን በእንጨት ላይ ተሸከመ። እኛ የእኛን ኃጢአት፣ የእኛን እርግማን፣ የእኛን ሞት በእንጨት ላይ ተሸከመ። ቆላስይስ ምዕራፍ 2 ቁጥር 14 ላይ ደግሞ ስናገር እንደዚህ ይላል፣ በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳን ጽሕፈት ደመሰሰው። ኦ ሃሌሉያ! የሚቃወመን የዕዳ ትእዛዝ፣ የዕዳ ጽሕፈት የተቀመጠ የተደለበ ከአዳም ጀምሮ ያለ የሚከሰን በእግዚአብሔር ፊት ብቃት የለም የሚለን ኃጢአት፣ ነውር፣ እርግማን ከዘር ማንዘር ከትውልድ የመጣው ወደ ክርስቶስ በመጣን ጊዜ ያንን የሚቃወመንን የዕዳን ጽሕፈት ክርስቶስ ኢየሱስ የዛሬ 2000 በቀራንዮ መስቀል ላይ ደመሰሰው። ሃሌሉያ! ዕዳ ተደምስሷል። አትጠየቅም ዕዳ፣ የሞት ዕዳ፣ የእርግማን ዕዳ የለብህም። Because ኢየሱስ ክርስቶስ የዕዳን ጽሕፈት ደመሰሰው ይላል። ሃሌሉያ! አረ ተደምስሰዋል። ዕዳ ተደምስሰዋል። ነፍሰ ገዳይ ብትሆን፣ አመንዝራ ብትሆን፣ ሌባ ብትሆን፣ አጭበርባሪ ብትሆን፣ ክፉ ሰው ብትሆን፣ በዚህ ዓለም ላይ እንደኔ ኃጢአተኛ የለም የምትል ካለ ዛሬ ላንተ እናገራለሁ ወዳጄ፣ ኢየሱስ ያንተን የዕዳ ጽሕፈት ደመሰሰው። ሃሌሉያ! ዕዳ ተደምስሰዋል። ደመሰሰው። እርሱም በመስቀል ጠርቆ ከመንገድ አስወግዶታል ይላል። ሃሌሉያ! ኢየሱስ በመስቀል ላይ ጠርቆ፣ በመስቀል ላይ ቸንክሮ ከመንገድ ላይ አስወገደው። ክብር ለጌታ ይሁን። እንቅፋት የለብህም። ኢየሱስ የዕዳን ጽሕፈት አንስቶታል። አትከሰስም። በኃጢአት አትከሰስም። በእርግማን አትከሰስም። ማንም አይከስም። ወደ መስቀሉ ዘወር ስትል መስቀል ስላንተ ድል ያውጃል። መስቀል ስላንተ አርነት ያውጃል። መስቀል ስላንተ ሕይወት ያውጃል። መስቀል ስላንተ ዕዳ የለበትም ይላል። ተከፍሎለታል ይላል። ሃሌሉያ! ተከፍሎለታል። ወዳጄ ተከፍሎልሃል። የሚከስህ ተጥሏል። ከሳሽ ተጥሏል። ሃሌሉያ ሃሌሉያ። በሌላ ቦታ ላይ እዛው ቆላስይስ ምዕራፍ 1 ቁጥር 20 ላይ ደግሞ እንደዚህ ይላል፣ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም ሰላምን አድርጎ በምድር ወይም በሰማይ ያሉትን ሁሉ ከእርሱ ጋር እንዲያስታርቅ ፈቅዷል። በመስቀሉ ሰላም አድርጎ በመስቀል ደም ሰላም ታወጀ። የመስቀል ደም ኪዳን ነው። የመስቀል ደም እርቅን ያደረገ ነው። በሰማይና በምድር ያለውን ከእርሱ ጋር ሊያስታርቅ ወደዋል። እናንተም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀረባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ኦ ሃሌሉያ! በሞቱ በኩል ጠላቶች የነበርን፣ በሐሳብ ጠላት፣ በድርጊት ጠላት፣ በአካሄድ ጠላቶች የነበራችሁትን በመስቀሉ በስጋው በኩል ከእሱ ጋር በሞቱ አስታረቃችሁ። ከአብ ጋር ታርቀናል። ሰማይ ከምድር ጋር ታርቀዋል። መስቀል ስናይ መስቀል እንደዚህ አይነት ነው። Vertical ሰው ከእግዚአብሔር ጋር የታረቀበትን ያሳያል። ሰማይ ከምድር ጋር የታረቀበትን ያሳያል። Horizontal ሰው ከሰው ጋር የታረቀበትን ያሳያል። መስቀል እርቅን ነው ያደረገው። መስቀል ሰላም ነው ያደረገው። ሰማይ ከምድር ጋር ሰላም፣ ሰው ከእግዚአብሔር ጋር ሰላም እንዲሆን አደረገ። ያ ብቻ አይደለም። መስቀል ሰውን ከሰው ጋር አስታረቀ። ምድር ተከፋፍላ ነበረች። አይሁድ፣ አሕዛብ የሚል። ያም ብቻ አይደለም፣ ወንድና ሴት የሚል ልዩነት አለ። በአይሁዶች ዘንድ ሴት ከወንድ ጋር አትቀመጥም። በሴቶችና በወንዶች መካከል ግድግዳ አለ። በአሕዛብና በአይሁድ መካከል ግድግዳ አለ። የእግዚአብሔር ቃል ስናገር ኤፌሶን ምዕራፍ 2 ላይ እንደዚህ ይላል፣ እርሱ ሰላማችን ነውና፣ ኦ ሃሌሉያ! እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገረውንም የትእዛዛትን ሕግ ሽሮ በመካከል ያለው የጥል ግድግዳን በስጋው ያፈረሰ። የጥል ግድግዳ፣ ወንድና ሴት የሚል የጥል ግድግዳ፣ አይሁድና አሕዛብ የሚል የጥል ግድግዳ፣ ሀብታም ድሃ የሚል የጥል ግድግዳ ያንን በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀል ገሎ በሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ። በሱ ስራ ሁላችን በአንድ መንፈስ ወደ አብ መግባትን አለንና ወንድ ሴት፣ አይሁድና አሕዛብ፣ ግሪክ እና ሮማ የማይል
አትሰማኝም ፓስተር? Okay፣ ወጥተሃል፣ ተመልሰህ ግባልኝ። ቅዱሳን እኔ እሰማለሁ። እሺ፣ ፓስተርን drop አድርጎታል እና እንደገና እንዲገባ እናደርገዋለን። እሺ ፓስተር አስወጥቶሃል፣ እንደገና ግባ። እሺ፣ እየጠበቅኩት ነው። እሺ፣ እግዚአብሔር አምላክ ይባርካችሁ። አትሰሚ ያላችሁ ነው። እሱ ስለወጣ እንደገና ላስገባው ብዬ ነው። አስወጥቶታል። እሱን I think ያወቀ አይመሰለኝም። ምልክትን ልስጠው ብዬ ነው። ሌሎች ሰዎች share አድርጉ። የክርስቶስ ኢየሱስ መስቀልን ስናስብ ምን ያህል በሕይወታችን ትልቅ ነገር እንዳደረግን የምንማርበት ክፍል ስለሆነ ሁላችንም በተቻለን መጠን የእግዚአብሔርን ሀሳብ ለማካፈል እንብቃ። ሌሎች ሰዎች ላልሰሙ ሰዎች እንዲሰሙ መልእክቱ እንዲደርስ share እናድርገው። እግዚአብሔር አምላክ ይባርካችሁ። Okay፣ አልገባህልኝም። Okay፣ connect ለማድረግ እስካሁን አልቻለም። I think እስካሁን አልገባልኝም። Okay፣ እሺ መጥቶልናል።
ምንም ችግር የለም። ያው drop እንዳደረገ ገብቶኛል። ለዛ ነው ምደውል የነበረው። ግባ በቃ። በጣም
Connection ወገኖች በጣም ይቅርታ፣ ከዋይፋይ ድንገት ተቋርጦ ነው። ለምን እንደተቋረጠ ምንም አላወቅኩም እና ካቆምኩበት እቀጥላለሁ። ምናልባት ወጥታችሁ ሊሆን ይችላል፣ ግን መልእክቴን ካቆምኩበት እቀጥላለሁ። ስለዚህ መስቀልን የሚያመለክተው vertical ሰው ከእግዚአብሔር ጋር መታረቅን ያሳያል። ሰማይ ከምድር ጋር መታረቅን ያሳያል። Horizontal ደግሞ ሰው ከሰው ጋር መታረቅን ያሳያል። ስለዚህ መስቀል የእርቅ ወይም ደግሞ አንድን ልዩ ቤተሰብ የፈጠረ ነው። ሰማይ ከምድር ጋር፣ ሰው ከሰው ጋር ማለት ነው። ለዛ ነው ኤፌሶን ምዕራፍ 2 ላይ ቁጥር 14 ጀምሮ እስከ 18 ሲናገር እርሱ ሰላማችን ነውና ይላል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ይላል። ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀል ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ቁጥር 17 መጥቶም ርቃችሁ ለነበራችሁት ለእናንተ ሰላምን፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። እግዚአብሔር የተመሰገነ ይሁን። ወደ አብ በአንድ መንፈስ ሁላችንም በአንድ በመስቀል ስራ አይሁድ የለ፣ አሕዛብ የለ፣ የአብርሃም ዘር የለ፣ የተጣለ ዘር የሚባል የለ። ዓለም ሁሉ በክርስቶስ ኢየሱስ በመስቀሉ ስራ በአንድ መንፈስ ወንድ የለ፣ ሴት የለ፣ ሀብታም የለ፣ ድሃ የለ፣ ጥቁር የለ፣ ነጭ የለ፣ እያንዳንዱ በአንዱ በመስቀሉ ስራ ወደ አብ መግባት እንዲሆን አንድን አዲስ ሰው በራሱ ይፈጥር ዘንድ ዘሬ እንዲህ እኔ እንትን ነኝ ብሎ የማይመካ ለካ ይሄ አዲሱ ሰው ሰማያዊ ሰው ነው። አዲሱ ሰው በምድር የማይመካ፣ በቀለም የማይመካ፣ ጥቁርና ነጭ ብሎ የማይመካ፣ ዘር እንትን አለኝ ብሎ የማይመካ፣ ወንድ ሴት ብሎ የማይመካ፣ እኔ አይሁድ ነኝ አሕዛብ ነኝ ብሎ የማይመካ ሰማያዊ ዘር፣ የእግዚአብሔር ዘር፣ ሕይወት ያለበት ዘር፣ በእግዚአብሔር ዘንድ በሰማያዊነት የሚታወቅ ዘር፣ ይሄ በአንድ መንፈስ ወደ አብ መግባትን አግኝተናል ብሎ ይናገራል። ስለዚህ የእግዚአብሔር ልጆች ሆይ ፍሬያማ ሕይወት ለመኖር ሁሉ የተፈጸመበትን መስቀሉን ተመልከቱ። መስቀል የክርስትና ቁንጮ ነው። መስቀል የክርስትና ሕይወት ትርጉም ነው። መንፈሳዊ ሕይወት፣ የመዳን ሕይወት፣ የእግዚአብሔር የደህንነት ዓላማ፣ የእግዚአብሔር አርነት የማውጣት ዓላማ፣ ሰማያዊ ሰው የመሆን ዓላማ የተገለጠው በመስቀል ላይ። ስለዚህ መስቀልን አይቶ ሌላ ሰው መሆን አይቻልም። መስቀል ማየት ሲሆን ፈውስ ነው የሚሆነው። መስቀልን ማየት ቢሆን አርነት ነው የሚሆነው። መስቀል ቀና ብሎ ማየት ሲሆን፣ እይታ ላይ ሲሆን፣ ትኩረት ስታደርግ በሕይወት ሌላ ሰማያዊ መልክ ነው የሚኖር፣ ሌላ መልክ አይኖርም። እግዚአብሔር አምላክ የተመሰገነ ይሁን። ክርስቶስ በመስቀል ላይ የፈጸመው ስራ በዘመናት ሁሉ መካከል ድምፅ አለው፣ ያስተጋባል። የመስቀል ተልኮ፣ የመስቀል ቋንቋ፣ የመስቀል ድምፅ ሁል ጊዜ ይስተጋባል ዓለም ላይ። ዓመተ ምሕረት ብለን ነው የምንጠራው። ዓመተ ምሕረት ማለት የምህረት አዋጅ፣ የይቅርታ አዋጅ። አሁንም ሰማይ ከምድር ጋር ይታረቃል። አሁንም ሰው ከእግዚአብሔር ጋር ይታረቃል። የትኛውም አመፃ፣ የትኛውም ክፋት፣ የትኛውም እርኩሰት፣ የትኛውም ኃጢአት ላይ ያለ ዛሬ በሕይወት ካለ፣ ይህን መልእክት እየሰማ ካለ እድል አለ የመታረቅ፣ እርቅን የማግኘት፣ ሕይወት የማግኘት። አሁንም ሰው ከሰው ጋር ይታረቃል።
Vertical፣ horizontal ይታረቃል። ሰማይ ከምድር፣ ሰው ከሰው ጋር። መስቀልን አይተህ በጥላቻ መኖር አይቻልም። መስቀልን አይቶ በአመፃ መኖር አይቻልም። መስቀልን አይቶ ሞት አይሆንም፣ ህይወት ይሆናል። ሃሌሉያ! መስቀል በሕይወት ያኖራል። የመስቀል ስራ፣ መስቀል ላይ የተፈጸመው የተሰራው የደህንነት አዋጅ፣ የደህንነት ጉልበት ዛሬም ሕያው ነው። ዛሬም ደጁ አልተዘጋም። ዛሬም ተስፋ አለ። ዛሬም ሕይወት አለ። ዛሬም መመለስ አለ። ዛሬም ነፃ መውጣት አለ። ዛሬም ቀንበር ይሰበራል። ዛሬም እርግማን ይወገዳል። ወደ መስቀሉ ዘወር ስትል፣ የተሰራውን ስታይ፣ ከየትኛውም መርዛማ ገዳይ ከሆነ ኃጢአት ነፃ መሆን ይሆናል። ኦ ክብር ለእግዚአብሔር ይሁን። መስቀል የሚያስተጋባው ብዙ አይነት ድምፆች አሉ። ከነሱ መካከል ዛሬ ከኔ ጋር አራት ነገሮችን ቶሎ ቶሎ ብለን እንመለከታለን። የመጀመሪያው መስቀል የምን ምልክት ነው? ምንድን ነው የሚያስተጋባው ካላችሁ፣ አንደኛ መስቀል የፍቅር ምልክት ነው። መስቀል ፍቅር ያስተጋባል። የፍቅር አዋጅ አለው። የመውደድ አዋጅ አለው። የማቅረብ አዋጅ አለው። የማዳን አዋጅ አለው። ፍቅር መሰጠት ነው። ፍቅር መቆረስ ነው። ፍቅር ሕይወትን ማካፈል ነው። ስለዚህ መስቀል ስታይ መስቀል ምንድን ነው ካላችሁ፣ ቅድም ብያለሁ፣ ምትክ ማግኘት ነው ብያለሁ። ይሄ ከምን የመነጨ ነው ካላችሁ ከፍቅር የመነጨ ነው። እግዚአብሔር አብ ዓለምን የወደደበት የፍቅር መገለጫ ነው። አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶአል። ለመስቀል ሞት አልፎ እንዲሰጥ እንዲሞት አብ ፈቀደ። ለምን? እኛን በሕይወት ለማኖር። ኦ ሃሌሉያ! ወዳጆች ሆይ በአብ ዘንድ ተወዳችኋል። የአብ የፍቅር መገለጫ ነው መስቀል። ልጁ ላይ ጨከነ፣ ፊቱን አዞረበት። ኃጢአት ሲቀጣ፣ እርግማን ሲቀጣ፣ ኢየሱስ መስቀል ላይ ሲሰቃይ አብ ፊቱን አዞረበት። እንዲህ ብለው እስከሚናገር ድረስ ጌታ ኤሎሄ ኤሎሄ ላማ ሰበቅተኒ፣ አምላኬ አምላኬ ስለምን ተውከኝ አለ። ለካ እኛን ከመውደዱ የተነሳ አብ ልጁ ኢየሱስ ክርስቶስ መስቀል ላይ ጨከነበት። የፍቅር መገለጫ ነው። ዮሐንስ ወንጌል ምዕራፍ 15 ላይ ሲናገር እንደዚህ ይላል፣ ቁጥር 12፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ለወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ኢየሱስ ክርስቶስ እኔና እናንተን ያፈቀረበት፣ እኔና እናንተን የወደደበት የፍቅር ጣሪያ፣ የፍቅር climax፣ የፍቅር ጫፍ ነፍስን አሳልፎ በመስቀል ላይ መስጠት። ስለዚህ መስቀል ምን ያወራል ካላችሁ፣ መስቀል ፍቅር ያሳያል። መስቀል መውደድን ያሳያል። መስቀል ኑ እንታረቅ ይላል። መስቀል ና እኔ እተካልሃለሁ ይላል። ሃሌሉያ! ወዳጄ የእግዚአብሔር ቃል ስናገር እግዚአብሔር ዓለማትን የወደደው እንዲሁ ነው ይላል። እንዲሁ ማለት የሚወደድ ነገር ኖሮ አይደለም። ገና ኃጢአተኞች ሳለን፣ እርጉማን ሳለን፣ በአመፃ ውስጥ ሆነን ሳለን፣ በክፋት ውስጥ ሆነን ሳለን እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ወደደን። የሚወደድ ነገር ሳይኖር የወደደ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ብቻ ነው። ማንም ሰው ይወደኛል ብትል፣ ባሌ ይወደኛል፣ እናቴ ትወደኛለች፣ አባቴ ጓደኛዬ ይወደኛል የምትሉ ካላችሁ የሚወዷችሁ reason ስላለ ነው። አንድ የሆነ ነገር ስላገኘባችሁ፣ እንትን ስለሆነ እንደዚህ አይነት ጸባይ ስላለው ነው የምወደው የምወዳት ይላል። ምክንያት አለው። ሰው በምክንያት ይወዳል፣ በምክንያት ይጠላል። ያለ ምክንያት የወደደን፣ ያለ ምክንያት ደግሞ በምክንያት እንኳን የማይጠላን አንድ አለ። ኦ ሃሌሉያ! ያለ ምክንያት ነው የወደደን፣ በምክንያት ደግሞ አይጠላም። ኦ ሃሌሉያ! ደከምክ ብሎ አይጠላም። ወደክ ብሎ አይጠላም። ምናልባት ድሮ በመልካም ሕይወት ትኖር የነበረ ዛሬ ደክመ ወደኋላ ተመልሰ ይህን መልእክት እየሰማ ሊሆን ይችላል። ወዳጄ ባለበት ሁኔታ መካከል አሁንም እድል አለ። አሁንም የእግዚአብሔር አብ ፍቅር ላንተ አልቀነሰም፣ አልቀነሰም። አሁንም ተወዳጅ፣ አሁንም ስላንተ መስቀል ፍቅርን ያወራል። አሁንም ና አቅፋለሁ፣ ና ወደ እኔ ተመለስ ይላል። ና ልጄ ይልሃል። ልጄ ና እንደገና ውጣ ከዛ ብሎ አሁንም እጁን ዘርግቶ ይጠብቃል። ወዳጄ የኔ እህት አሁንም ሊያነሳሽ የክርስቶስ መስቀል የደሙ ኃይል ዛሬም ትኩስ ነው። የደሙ ኃይል ዛሬም ሕያው ነው። ለማዳን ሕያው ነው። የእግዚአብሔር ቃል ሲናገር ገላትያ ምዕራፍ 3 ቁጥር 1 ላይ እንደዚህ ይላል፣ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ክርስቶስ ኢየሱስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህንን ብቻ ከእናንተ ዘንድ እንድማር እወዳለሁ ብሎ ይናገራል። ማን ነው አዚም ያደረገባችሁ? ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ ነበር። በፊታችሁ የተሳለው ክርስቶስ መስቀሉ፣ ያ የፍቅር መስቀል ምንድነው ያደበዘዘባችሁ? ምንድነው በጥላቻ እንድትኖሩ ያደረጋችሁ? ምን ሆነ መስቀሉ በእናንተ ሕይወት ውስጥ? ማን አደበዘዘባችሁ? ማን መልኩን አጠፋባችሁ? ይህንን ማወቅ እፈልጋለሁ ይላል። እንዲህ ብሎ የሚነገርለት ሰው የፍቅር መስቀል እያለ በጥላቻ ሲኖር፣ ወንድምን በመጥላት፣ እህትን በመጥላት፣ በቂም በቀል፣ በአመፃ፣ በንዴት፣ በቁጣ መኖር ይሄ የመስቀል ልጆች ባህሪ አይደለም። መስቀል ደብዝዟል። ጥላቻ በልቤ ካለ መስቀል ደብዝዞብሃል። እና እነግርሃለሁ እንደ ገላትያ አማኞች ቂም ካለብህ መስቀል ይህንን አላስተማረም። መስቀል ላይ ኢየሱስ ክርስቶስ የወጉት እያደሙት ያሉት እያሰቃዩት ያሉትን እንደዚህ አለ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ወዳጄ መስቀል ዛሬም ፍቅር ነው የሚያወራው። ተመለስ ከጥላቻ ህይወት ተመለስ፣ ቀና በል። የጥላቻ መርዛማ እባብ ወግቶ ከሆነ ቀና በል እንድትፈወስ። ወደ መስቀሉ ቀና ስትል መርዙ ይመክናል። ሃሌሉያ! ጥላቻ መርዝ፣ የአመፃ መርዝ፣ የቁጣ መርዝ፣ የክፋት መርዝ እንዲመክር ቀና ብለህ መስቀሉን ተመልከት። መስቀሉን ተመልከቱ። ጤና የለህም ጥላቻ ካለብህ፣ ጤነኛ አይደለህም ቂም ካለብህ፣ ጤነኛ አይደለህም ወንድምን እየጠላ ካለህ፣ ጤነኛ አይደለም ወዳጄ፣ አማኝ አይደለም። የአማኝ nature አይደለም። የመስቀል አማኝ nature አይደለም፣ አይደለም። የመስቀል አማኝ nature ፍቅር ነው፣ መውደድ ነው። ዘር ቋንቋ ሳይለይ ቀለም ሳይለይ ለሁሉ የቀረበ ሁሉን በአንድ ወገን ከአብ ጋር ያስታረቀ የክርስቶስ መስቀል ስላለ። ኤፌሶን ምዕራፍ 2 ቁጥር 4 እና 5 ላይ እንደዚህ ይላል፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና ብሎ ይናገራል። ገና ኃጢአተኞች ሳለን እግዚአብሔር በምሕረቱ ባለጸጋ ስለሆነ አሁንም የእግዚአብሔር የምሕረቱ ባለጸጋ በበደላችንና በኃጢአታችን በአመፃችን እንኳን ሙት የሆነ ህይወት እየኖርን ካለን ዛሬም ከክርስቶስ ጋር ህይወት ሊሰጠን የክርስቶስ መስቀል ዛሬም በፊታችን ፍቅርን ያውጃል፣ መዳንን ያውጃል፣ ህይወትን ያውጃል፣ አርነት ያውጃል፣ ነፃ መውጣትን ያውጃል። ዛሬም የክርስቶስ መስቀል ፍቅርን እያወጀ ነው ያለው። ሁለተኛው መስቀል የሚያወራው የመስቀል አዋጅ፣ ሁለተኛው መስቀል የኪዳን መገለጫ ነው። ቃል ኪዳን እግዚአብሔር ላይተወን ላይጥለን በመስቀሉ በኩል የመጡትን ሁሉ እግዚአብሔር ወደ መንግስቱ ሊያስገባ የፍቅሩ ልጅ መንግስት ተብሎ ይጠራል። ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ኦ ሃሌሉያ! ይሄ የፍቅር ልጅ መንግስት እግዚአብሔር ሁለተኛ ኪዳን አድርጎ ነው። አዲስ ኪዳን ይባላል። አዲስ ቃል ኪዳን። እግዚአብሔር ሁለተኛ ጊዜ ኪዳን ገባ። የእግዚአብሔር ቃል ሲናገር ሉቃስ ወንጌል ምዕራፍ 22 ላይ ቁጥር 19 እና 20 ላይ እንደዚህ ይላል። እንጀራውንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን፣ አዲስ ቃል ኪዳን፣ ግሬስ የሚባል ጸጋ የሚባል የምህረት ኪዳን፣ የማንሳት ኪዳን፣ የጸጋ ኪዳን እግዚአብሔር አዲስ ኪዳን በክርስቶስ ኢየሱስ ደም አደረገ። የደም ቃል ኪዳን፣ የደም ኪዳን ሕይወት በሕይወት ለመኖር ለመንጻት፣ ለመቀደስ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። አረ ክብር ለእግዚአብሔር ይሁን። ከባድ የሚባል ኃጢአት የለም። በክርስቶስ ኢየሱስ ደም ፊት የማይነጻ ኃጢአት የለም። የማይቀር የማይባል ምሕረት የማይገኝለት የማይደመሰስ ኃጢአት የለም። የደም ኪዳን ኃጢአትን ማንጻት፣ መደምሰስ፣ እንከን አልባ አድርጎ በአብ ፊት ማቆም፣ በአብ ፊት ያለ እንከን የሚያቆመን የክርስቶስ ኢየሱስ ደም ብቻ ነው። ስለዚህ ወደዚህ ደም፣ ወደ መስቀል ደም የቀረበ ሰው ቃል ኪዳን ተገብቶለታል። የእግዚአብሔር ቃል ኪዳን ጻድቃን ብለው ሊጠራው፣ የእግዚአብሔር ቃል ኪዳን ልጄ ብለው ሊጠራው፣ የልጅነት ኪዳን የደም ኪዳን በደም የተገኘ ነው። በቀራንዮው መስቀል ደም የእግዚአብሔር ልጅ የመሆን መብት ተገኝቷል። የደም ቃል ኪዳን። ኦ ክብር ለእግዚአብሔር ይሁን። ለዛ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሲናገር ለተቀበሉት በስሙም ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ መብትን ሰጣቸው ይላል። የልጅነት መብት። ሮሜ ምዕራፍ 8 ቁጥር 14 ላይ ደግሞ ልጆች ከሆንን ወራሾች ነን። ኦ ሃሌሉያ! ማለትም የእግዚአብሔር መንግስት ወራሾች፣ የበረከት ወራሾች፣ የክብሩ ወራሾች፣ የእግዚአብሔር የሆነውን ነገር ሁሉ ለመውረስ እግዚአብሔር ኪዳን የገባው በደም ነው። የደም ቃል ኪዳን ልጅ መሆን የእግዚአብሔር መንግስት ወራሽነት ልጅ በመሆን የሚገኝ ነው። ልጅ መሆን ደግሞ በደም የተደረገውን ቃል ኪዳን አምኖ መቀበል። ስለዚህ ዛሬ አንድ ታላቅ ድምፅ፣ ታላቅ አዋጅ ልነግራችሁ እወዳለሁ። ቀና ብለህ የተሰቀለውን የክርስቶስ ኢየሱስን መስቀል ስታይ ቃል ኪዳን ይታያል። አልጥልህም፣ አነሳለሁ፣ ምሕረት ሰጣለሁ፣ ልጄ አደርግሃለሁ የሚል የደም ቃል ኪዳን ከየትኛውም ኃጢአት፣ ከየትኛውም እርግማን፣ ከየትኛውም ሞት ነፃ ሊያወጣ፣ ሊያጥበ፣ ሊያጸዳ ኢየሱስ ክርስቶስ ሰጥቷል መስቀል ላይ። ስለዚህ የመስቀል ድምፅ ኪዳንን ያውጃል። ሶስተኛው መስቀል የድል አዋጅ ነው። የማሸነፍ አዋጅ ነው። ድልን ያውጃል። ቆላስያስ ምዕራፍ 2 ላይ ቁጥር 14 እና 15 እንደዚህ ይላል፣ በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳን ጽሕፈት ደመሰሰው። እርሱ በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፋው ይላል። አለቅነትና ስልጣናት፣ የሞት አለቃ፣ ሞት፣ እርግማን፣ ኃጢአት የሚባሉ ሰው በራሱ ችሎት መክፈፍ የማይችለው፣ ሰው በራሱ ችሎት ከዛ መውጣት የማይችልበት የኃጢአትና የሞት የዕዳን ጽሕፈት ደመሰሰው። ከዛ አለቅነትና ስልጣናትን ገፎ ድል በመንሳት በየስፍራ ሁሉ እየዞረ አሳያቸው በግልጥ ነው። ገፎ ድል አድርገው አሸንፈው ሞት ተሸንፈዋል። ሲኦል ተሸንፈዋል። እርግማን ተሸንፈዋል። ዲያብሎስ ተሸንፈዋል። ኃጢአት ተሸንፈዋል። ሃሌሉያ! ማንም ኃጢአትን በራሱ ችሎ ማሸነፍ አልቻለም። ኢየሱስ በመስቀል ከሎ ይላል። በመስቀል ድል ነሳው። ሃሌሉያ! ወዳጄ ወደ ክርስቶስ ስትመጣ በተሸነፈ ዓለም ውስጥ በአሸናፊው ጌታ ስልጣን ትኖራል። ባሸነፈው ጌታ በጠላት ላይ ትቆማል። አንተ ችለህ አይደለም፣ በጸሎት አይደለም፣ በራስ ችሎታ አይደለም። ኢየሱስ ክርስቶስ የዛሬ 2000 ዓመት በቀራንዮው መስቀል ላይ ሞት አሸነፈው። ሞት የተሸነፈው በትንሣኤ፣ ሞት ድል የተነሳው ትንሣኤ በሚባል፣ ኃጢአት ድል የተነሳው ሞት በሚባል፣ ኃጢአት በሞት ተሸነፈ፣ ሞት በትንሣኤ ተሸነፈ። ሃሌሉያ! ኦ ሃሌሉያ! ኃጢአት በደም ተደመሰሰ። የህሊና ክስ እንዳይኖር ዕዳ ተከፈለ፣ price ተከፍለዋል። የትኛውም የተከማቸ የዘር ማንዘር ኃጢአት እንትን ምናምን የሚባል ካለ ዛሬ አውጅላለሁ ወዳጄ፣ ወደ መስቀሉ ዘወር ስትል ዕዳ ተከፍለዋል ይልሃል። ሃሌሉያ! ወደ መስቀል ቀና ብለህ የሚከተል እርግማን የለም። ከመስቀሉ ጋር ሆነ አንተ ላይ የተጣበቀ እርግማን አይኖርም። መስቀልን አልፎ የሚመጣ እርግማን የለም። የከበደ ያየለ እጅ ጭኖ መጸለዩ አይደለም ከእርግማን ነፃ የሚያወጣ። ከእርግማን ነፃ ያወጣ የቀራንዮው አንበሳ የናዝሬቱ ኢየሱስ። ወደ መስቀሉ በእውቀት በመረዳት በእምነት ዘወር ስትል ኦ ሃሌሉያ እርግማን ተወስዶልሃል ይልሃል። አረ ክብር ለእግዚአብሔር ይሁን። እኔ አንዳንድ ጊዜ አማኞች lack of knowledge ያለ እውቀት የሆነ ብዙ አይነት common የሆነ word ይነገራል። እንትና መጥቶ እርግማኔ ተሰብሮልሃል ምናምን ብለው የሚተነብይ ይላል። በትንቢት የሚሰበር እርግማን የለም። ወዳጆች ሆይ መጽሐፍ ቅዱስ የሚነግረን እርግማንን የሰበረው የቀራንዮው አንበሳ ነው። እርግማን ከእርግማን ነፃ መሆን የሚገኘው በእምነት ብቻ ነው። መስቀሉን በማመን ክርስቶስ የሰራልን ስታምን ሞትም እርግማንም ሲኦልም የተሸነፈው በመስቀል። ስለዚህ በእምነት ነው ነፃ የሚወጣው እንጂ በጸሎት አይደለም። በማመን ስታምን ወዲያውኑ shift ነው የምታደርገው ከሞት ወደ ህይወት። ኦ ሃሌሉያ! ከእርግማን ወደ ጽድቅ።
ከኃጢአተኝነት ወደ እግዚአብሔር ልጅነት ኢየሱስ ያድናል። ዋሳቱንያ ኢየሱስ ያድናል። መስቀል የድል ተምሳሌት፣ የድል ድምፅ ነው። ሞት የተሸነፈው በመስቀል፣ ሲኦል የተሸነፈው በመስቀል፣ ኃጢአት የተሸነፈው በመስቀል፣ እርግማን የተሸነፈው በመስቀል። ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ነው የሚለው። መዋጀት በመዋጀት የሚገኝ እንጂ የክሌ እጅ ጭኖ በመጸለይ የሚገኝ አይደለም። ስለዚህ ዛሬ ቀና ብለህ መስቀሉን ተመልከት። መስቀል ድል ያወራል። መስቀል ማሸነፍን ያወራል። አራተኛውና የመጨረሻው መስቀል የሰላም የምስራች መልእክት ነው። መስቀል ቀና ስትል የምስራች good news፣ የምስራች፣ የደስታ ዜና፣ የደስታ የምስራች፣ የሰላም ድምፅ የዛ ተምሳሌት አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እንደዚህ ይላል፣ የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነውና ይላል። ሃሌሉያ! የመስቀሉ ቃል ለኛ ለምንድን፣ ለኛ ለምናምን፣ ለሌሎች ሞኝነት ነው፣ ለሌሎች ጅልነት ነው። ለኛ ለምናምን ግን የእግዚአብሔር ኃይል ነውና። መስቀል ውስጥ ኃይል አለ። መስቀል ነፃ አወጣለሁ ይላል። Good news። መስቀል ታሸንፋለህ ይላል። መስቀል ነፃ ወጥተሃል ይላል። መስቀል ጻድቅ ሆነሃል ይላል። መስቀል ከሞት ወጥተሃል ይላል። መስቀል የምስራች ያበስርልሃል ወዳጄ። መስቀሉን ተመልከቱ። መስቀል የድል አዋጅ ነው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና የእግዚአብሔር ኃይል ለማዳን ነው። የመስቀሉ ቃል ለእኛ ለምናምን የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ደግሞ ለማዳን ነው። I believe አሁን እየሰማ የእግዚአብሔር ቃል በሕይወት ላይ ድል ያውጃል። የኔ እህት አሁን በሕይወትሽ ላይ የእግዚአብሔር የመስቀሉ ቃል ኃይል በሕይወትሽ ያልፋል። ማጋቱረቦዲያናማ ለማዳን ያልፋል። ከኃጢአት ለማንጻት፣ ከኃጢአት ኃይል ያድናል። ከሞት ያድናል። ከእርግማን ያድናል። ከበሽታ ያድናል። ከጭንቀት ያድናል። ከውጋት ያድናል። ከግራ መጋባት ያድናል። አሁን መዳን ይሆናል። I believe በጌታዬ በኢየሱስ ክርስቶስ ስም ከዚህ ከመስቀል ድምፅ የተነሳ የተሸነፉ የመሰሉ፣ የሳሉ የመሰሉት፣ ግራ የገባቸው አሁን በመስቀሉ ቃል ድል መንሳት ይሁንላቸው፣ መነሳት ይሁንላቸው፣ ከፍርሃት መውጣት ይሁንላቸው። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለኛ ለምንድን ግን የእግዚአብሔር ኃይል ነውና። መስቀል ከሚያውጃቸው ድምፆች መካከል አራት ነገሮችን ተናግሬያለሁ። አንደኛ መስቀል የሚያውጀው የመስቀል ድምፅ የሰላም የምስራች መልእክት ነው። መስቀል የድል አዋጅ ነው። መስቀል የኪዳን መገለጫ ነው። መስቀል የፍቅር ምልክት ነው። ስለዚህ መስቀልን ቀና ብለህ ስታይ ልብ በፍቅር ይሞላል፣ በምህረት ይሞላል። ልብ በመውደድ ይሞላል፣ በመታረቅ ይሞላል። መስቀልን ቀና ብለህ በጥላቻ መኖር አትችልም። መስቀል promise ሰጥቷል፣ ኪዳን ሰጥቷል። አልጥልህም ብሎ፣ አልተውህም ብሎ የደም ኪዳን አለ። ላይለይህ፣ ላይጥልህ፣ ላይተውህ እግዚአብሔር በመስቀሉ ቃል ኪዳን ገብተዋል። መስቀል ድል ያውጃል ብያለሁ። መስቀል በመስቀል ላይ የተሰራው ስላንተ ሁሉን አሸንፏል። ሞትን፣ ሲኦልን፣ ሰይጣንን፣ ጭንቀትን፣ ፍርሃትን ሁሉን አሸንፈዋል። ስለዚህ ቀና ስትል ድፍረት ይታያል። ቀና ስትል ማሸነፍ ይታያል። ቀና ስትል ድል መንሳት ይታያል። ቀና ስትል አልፎ መሄድ ይታያል። ሌላው መስቀል ሰላምና የምስራች የሚያውጅ ነው። ወደ ማጠቃለያ ስንሄድ ወደ ተነሳበት ክፍል እመለሳለሁ። ዘኍልቍ ምዕራፍ 21 ላይ የእስራኤል ትውልድ በምድረ በዳ ጉዞ ወቅት በእግዚአብሔር ላይ ባጉረመረሙ ጊዜ እግዚአብሔር መርዛማ እባብ ላከባቸው። ሰው ኃጢአት ላይ ሰው በአመፃ ሲሄድ አመፃ ሁል ጊዜ ሞት ይወልዳል። ገዳይ ተላከባቸው። ህዝቡ ግን እግዚአብሔር ፊት ንስሐ ገብቶ ምሕረት እንዲጠይቅላቸው ለሙሴ ጸልይልን ባላቸው ጊዜ ሙሴ ወደ እግዚአብሔር ጸለየ ይላል። እግዚአብሔርም የናስን እባብ ሰርተህ በዓላማ ላይ ስቀል አለው። የተነደፈ ሁሉ የተሰቀለው የናስ እባብ purpose አለው። ዓላማው እየሄደ ያለ ሰው በእባብ መካከል በነዳፊ መካከል እየሄደ ያለ ሰው ይነደፋል። ግን የተነደፈ ሁሉ ወደ እርሱ በተመለከተ ጊዜ በሕይወት ይኖራል ወይም ይድናል ብሎ ይናገራል። ይሄ ማለት ምን ማለት ነው? እባቦቹን እግዚአብሔር አላስወገደም። የሚገርመኝ እግዚአብሔር ንስሐ ሲገቡ ከዛሬ ጀምሮ መርዛማውን እባብ አጥፍቼዋለሁ አላለም። እባቦቹ አሉ፣ መናደፋቸውን ቀጥለዋል። እግዚአብሔር ግን ንስሐ ለሚገቡት ለሚመለሱት እግዚአብሔር መድኃኒትን አዘጋጀ። መድኃኒቱ የተሰቀለውን ቀና ብለው ሲያዩ የትም ቦታ ሆኖ የተነደፈ የትም ሰፈር ሄዶ የተነደፈ ካለ አሁንም ምን አለ? መዳን አለ። አሁንም መትረፍ አለ። አሁንም ነፃ ማውጣት አለ። አሁንም ከዚያ መርዛማነት መላቀቅ አለ አላቸው። ወዳጆች ሆይ ዛሬም በዚች ዓለም መርዛማ እባቦች የሆኑ የሚናደፉ ብዙ ነገሮች አሉ። አልተወገዱም። ሰይጣን አልተወገደም። ኃጢአት አልተወገደም። ክፋት አልተወገደም። ጥላቻ አልተወገደም። ሁሉም ዓለም ላይ አለ። በዓለም ስንኖር በጥላቻ፣ በአመፃ፣ በሰይጣን አጀንዳዎች የተለያየ በበሽታ በብዙ ነገር መካከል ነው walk የምናደርገው። መርዛማ እባቦች። አንድ ግን ደስ የሚል ነገር አለ። ነገር ግን ለእኛ መድኃኒት አለልን። ሃሌሉያ! እኔ አትነደፍም አይደለም የምለው፣ መጽሐፍም አይልም። ነገር ግን መድኃኒት አለ። ዛሬም ያድናል። ዛሬም ነፃ ያወጣል። ዛሬም መርሱን ያመክነዋል። ዛሬም የኃጢአት መርስ ይመክናል። ሃሌሉያ! ይመክናል። ምናልባት በኃጢአት ተነድፈ ሊሆን ይችላል። ምናልባት በጥላቻ ተነድፈ ይሆናል። ምናልባት በክፋት ተነድፈ ይሆናል። ምናልባት በበሽታ ተነድፈ ይሆናል። ምናልባት በማጣት በአለመሳካት ተነድፈ ሊሆን ይችላል። ዛሬ ግን እልሃለሁ ወደ መስቀሉ ዘወር ብለህ ተመልከት። መርሱ ውስጥ ይመክናል። መርሱ በሕይወት ላይ አይሰራም። ገዳዩ አይገልህም። በሕይወት ትኖራለህ። ጳውሎስ አውራቂስ ማዕበል አምልጦ ወደ ደሴት ላይ ካረፉ በኋላ የእግዚአብሔር ቃል ሲናገር ሐዋርያት ሥራ ምዕራፍ 27 ላይ ቁጭ ብሎ ከበው እሳት እየሞቁ እያሉ ከሙቀቱ የተነሳ እፉኝት በጳውሎስ እጅ ላይ ተንጠለጠለች ይላል፣ ነደፈችው። ከዛም በኋላ ሰዎቹ እንደዚህ አሉ፣ ምን አይነት እርግም ሰው ነው! ከዚህ ማዕበል ተርፎ ሲመጣ እዚህ ጋር ደግሞ መርዛማው እፉኝት አገኘው። ካሁን ካሁን ይወድቃል ብለው ይጠባበቁት ነበር ይላል። ካሁን ካሁን። ጳውሎስ ግን በእሳት ላይ አራገፋት ይላል። ሃሌሉያ! አራገፋትና ስብከቱን ቀጠለ። ካሁን ካሁን ይወድቃል ስሉ እሱ ግን ስብከቱን ጨመረ። በሕይወት አለ። Time limitation ነበረው። በኋላ አለመሞቱ ሲያዩ ይሄ ሰው አይደለም አምላክ ነው አሉ። አማልክት ነው። ይሄ ሰው አይደለም። ጳውሎስ እርጉምም አይደለም። ጳውሎስ አማልክትም አይደለም። ጳውሎስ በመስቀል ሞት ሕይወት ያገኘ ሰው ነው። ወደ መስቀል ዘወር ስትል ወዳጄ፣ ዘወር ማለት faith ነው፣ እምነት። በእምነት ቀና ማለት፣ በእምነት የመስቀሉን ስራ ማሰብ። እንዲህ ስትሆን በሕይወት ትኖራል። መርዙ ይመክናል፣ አይገልህም። የኃጢአት መርዝ ይመክናል። የክፋት መርዝ ይመክናል። ልብን በጥላቻ የሞላ የጥላቻ መርዝ ሳይገልህ ይመክናል። ቀና ብለህ ባየ ጊዜ ሁሉ የተፈጸመበትን፣ ሁሉ ድል የተነሳበትን፣ ሁሉ አርነት የወጣበትን መስቀሉን ተመልከቱ። ይህን ጸሎት አብረን እንጸልያለን። እምነትዬ ትጸልይልናለች። ሁላችሁም እስኪ እኔም በኋላ ላይ ጸልያለሁ። ሁላችሁም እጆቻችሁን አንሱ ባላችሁበት። እግዚአብሔር ሆይ ዘወር እላለሁ። ሁሉ ተሰርቶልኛል፣ ሁሉ ተፈጽሞልኛል፣ አርነቴ ታውጀዋል። ስለዚህ ዛሬ በእምነት ልቤን ወደዚህ ቀና አደርጋለሁ፣ አይኖቼን ቀና አደርጋለሁ። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የሃይማኖታችንን ሐዋርያና ሊቀ ካህን የሆነውን ክርስቶስን ተመልከቱ ይላል። መስቀል መመልከት ማለት ክርስቶስን መመልከት ማለት ነው። ኢየሱስን እየው፣ የፍቅርን ጀግና እየው፣ ምትክ የሆነልህን እየው፣ ሊያድን የወደደውን እየው፣ ስለ አንተ ተሰቃይቶ አንተን ሊያሳርፍ የወደደውን ተመልከት ማለት ነው። እግዚአብሔር ይህንን መለኮታዊ አሰራር፣ መለኮታዊ አደራረግ በሕይወታችን በኃይል እየገለጠ ይመጣል። ልባችሁን በሱ ፊት አፍስሱ፣ መንፈሳችሁን አፍስሱ። እግዚአብሔር አሁን በዚህ በጸሎት መንፈስ ውስጥ ደግሞ ያገኛችኋል። ሁላችሁም ጸልያላችሁ። እምዬ ትጸልይልናለች።
ስሙ ለዘላለም ብሩክ ይሁን። የእግዚአብሔር ስም የተባረከ ይሁን። እንደገና አይኖቻችንን ወደ እሱ እንድናነሳ፣ ወደ መስቀሉ እንድናነሳ፣ ያ የመስቀሉ ስራ እንደገና በህይወታችን ህያው እንዲሆን፣ ዛሬ እንደ መታሰቢያ የምናከብረው ጌታ ኢየሱስ ክርስቶስ ተሰቀለልን፣ ተነሳልን፣ ትንሣኤው እያልን የምናከብረው በመስቀሉ ላይ ፍቅር እንዳለ፣ በመስቀሉ ላይ ድል እንዳለ፣ ሰላም እንዳለ፣ በመስቀሉ ላይ የተደረገልን ኪዳን እንዳለ፣ በመስቀሉ ላይ ያለው ፍቅር እንጂ ጥላቻ የለም። በመስቀሉ ላይ ያለው ሰላም እንጂ ሌላ ረብሻ የለውም፣ ሁከት የለውም። ድል ማድረግ አለን፣ ኪዳን አለን፣ የምናሸንፍበት፣ ከመርገም ከኃጢአት ነፃ የወጣንበት ያንን ወንጌል፣ ያንን መስቀል ዛሬም አይኖቻችን ወደዛ እንድናደርግ እግዚአብሔር ሆይ ማንቂያ መልእክት ልከህልናል። በናዝሬቱ በኢየሱስ ክርስቶስ ስም በዚህ ጉባኤ ያሉት እህቶቼና ወንድሞቼ ይህንን መልእክት የሚሰሙ ሁሉ አይኖቻችንን ወደ መስቀሉ እንድናይ፣ ወደ አንተ እንድንመለከት፣ ያ ህይወት የሆነው ፈውስ የሆነው መስቀልን መመልከት እንድንችል፣ በሱ ህይወት እንድንጓዝ እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁኝ።
አሜን።
ዛሬ ይህንን መስቀል ያቃታቸው፣ ይህንን መስቀል መመልከት ያቃታቸው፣ የመስቀሉ ስራ ከንቱ የሆነባቸው አቤቱ እግዚአብሔር ሆይ በምህረት እንደገና እንድትጎበኛቸው፣ ያንን እግዚአብሔር ሆይ በፊታችን የተሰቀለውን መስቀሉን ከፊታችን ገለል ያደረገውን ነገር በናዝሬቱ በኢየሱስ ክርስቶስ ስም ከወደቅንበት አዚም ውስጥ፣ ከገባንበት ውድቀት ውስጥ የሚያወጣው በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ከገባንበት አዚም ውስጥ በመንፈስ ነጥቀህ አውጣን። ዛሬም በመስቀል ላይ የተሰራልን ስራ ረስተነዋል። ፍቅርን ማስታወስ ረስተነዋል። እግዚአብሔር ሆይ ድል ማድረግን ረስተነዋል። ሰላም የለንም። በሁከት ውስጥ አለን፣ በጭንቅ ውስጥ አለን። አንተ የገባህልንን ኪዳን ረስተነዋል። ዛሬም በእስራት ውስጥ፣ ዛሬም በመርገም ውስጥ እንዳለን እናስባለን። ነፃ የሚያወጣው ቃል መጥቶልናል። በናዝሬቱ በኢየሱስ ክርስቶስ ስም አሁንም ነፃ መውጣት እንዲሆን ቃል ነፃ ስለሚያወጣ የቃል ጉልበት እግዚአብሔር አባት ሆይ እያንዳንዳችንን ባለንበት እንዲያገኘን፣ ከገባንበት ውድቀት ውስጥ የሚያወጣ፣ ከገባንበት አመፅ ውስጥ የሚያወጣ፣ ከገባንበት ክፋት ውስጥ ነጥቆ የሚያወጣ ቃል መጥቶልናልና ይህ ቃል ፈውስ ይሁንብን። እግዚአብሔር ሆይ ፈውስ ይሁንልን፣ ፈውስ ያመጣልን በህይወታችን በናዝሬቱ በኢየሱስ ስም። እግዚአብሔር ሆይ
አሜን አሜን ይሁን፣ አሜን ይሁን፣
አይኖቻችን መስቀልን ማየት ይሁንልን።
አሜን።
ከመስቀሉ ሌላ የምናየው አይኑር።
አሜን።
የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስን ተመልክተን እንድንሮጥ፣ የመስቀሉን ስራ ተመልክተን እንድንሮጥ፣ ወደ ፍጻሜ እየገሰገስን ባለንበት በዚህ ዘመን፣ ልትመጣ ባለህበት በዚህ ዘመን ከመስቀል ፈቀቅ ያደረገንን ከህይወታችን እግዚአብሔር ሆይ እንድትነቅለው፣ ወደ መስቀል እንድንመለስ፣ በመስቀል ስር ቁማርተኞች እንደሆኑ እንደዛ እንዳንሆን፣ በአንተ በመስቀል ስር ሌላ በደል እንዳንበድል፣ በመስቀል ስር ሌላ አመፅ እንዳናካሄድ፣ ነገር ግን መስቀል ፈውስ ስለሆነ፣ መስቀል ፍቅር ስለሆነ እግዚአብሔር ሆይ መስቀልን እየተሰበከ ጥላቻ አይነገርም። መስቀል እየተሰበከ እግዚአብሔር ሆይ የገባውን ኪዳን አይረሳም። ያንን ህይወት ኑሮ ነው እንድናልፍ በኢየሱስ ክርስቶስም በመንፈስ እንደገና አሁንም አንሳን።
አሜን።
ከመንፈስ ጋር ህያው ስለሆነ፣
ሃሌሉያ ሃሌሉያ ሃሌሉያ
ህያው ስለሆነ፣
ሃሌሉያ ሃሌሉያ።
እንደገና ህያው ስለሚያደርግ፣ የዘነጋነውን ተስፋ የተውነውና ቸል ያልነውን ነገር እንደገና የሚያደርግ ቃል መጥቶልናል። መንፈስ ቅዱስ ደግሞ እንደገና ያግዘን።
አሜን።
እናከብረሃለን። ባሪያህን ከዚህ በላይ እግዚአብሔር አባት ሆይ ለትውልድ የሚያመልጥበትን ሕያው የሆነውን ቃል እያበዛ ብዙዎችን ልኮ አድርገህ እንድትሰጠው፣ የመንግስትን ወንጌል እየተናገረ፣ የቃልህን እግዚአብሔር አምላክ ሆይ እውነት እየገለጠ፣ አንተ በሰጠው ጸጋ ለብዙዎች ማንኛውም አገልግሎት ላይ ያለ ተግዳሮቶች፣ ማንኛውም በህይወቱ ላይ ያሉ ተግዳሮቶች፣ እንቅፋትን የሚያኖሩ፣ ከተሰጠው አደራ ወደኋላ እንዲያፈገፍግ የሚያደርጉ፣ በመንገዱ ላይ የሚቆሙ በናዝሬቱ በኢየሱስ ክርስቶስ ምክሩ የጠላት የፈረሰ እንዲሆን እንጸልያለን። መውጣት ይሁንለት፣ ማለፍ ይሁንለት፣ እንዳይገረብ በኢየሱስ ክርስቶስ ስም፣ እንዳይያዝ በኢየሱስ ክርስቶስ ስም፣ እያለፈ እንዲሄድ እግዚአብሔር ሆይ እንቅፋቶችን ሁሉ እያለፈ እንዲሄድ፣ ከተሰጠው ነገር ወደ ኋላ እንዳያፈገፍግ፣ የተሰጠውን እየሰጠ እንዲያልፍ፣ የተሰጠውን እያቀበለ እንዲያልፍ፣ ትውልድን እንዲያፈራ እግዚአብሔር ሆይ በፊትህ ብዙዎችን እንዲያፈራ በናዝሬቱ በኢየሱስ እጸልያለሁ።
አሜን። አሜን።
ቤቱን ባርክ፣ ኑሮውን ባርክ፣ አገልግሎቱን እግዚአብሔር ሆይ ወንድሞችን አሳልፈህ ስጠው፣ እህቶችን አሳልፈህ ስጠው።
አሜን።
ባለበት አካባቢ ሁሉ ተጽዕኖ የሚፈጥር ሰው አድርገው።
አሜን።
ነፍሳችንን እግዚአብሔር ሆይ በምክር ቃል እንዳረሰረሰ ለእሱም ዕለት ዕለት የምትሰጠው ድምፅ የምትሰጠው ቃል አይጥፋ።
አሜን።
ማለዳ ቃልን ያስታውስ፣ በመኝታው ላይ ቃልን ያስታውስ። መንፈስ ቅዱስ ሆይ ንግግርን አብዛለት።
አሜን።
ባየው ሁሉ ለአንተ ለመንፈስ አሳልፈን ሰጠን በናዝሬቱ ኢየሱስ ክርስቶስ ስም።
አሜን። አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል።
አሜን።
ሁለት ጥያቄዎችን ጠይቃለሁ። በዚህ አሁን ኦንላይን ላይ ያላችሁ ምናልባት ጌታ ኢየሱስ ክርስቶስን ከዚህ በፊት ተቀብላችሁ ሕይወታችሁን ለጌታ አሳልፋችሁ ያልሰጣችሁ፣ ይህ መልእክት እውነት ነው፣ መስቀሉ ለእኔ ነው። ክርስቶስ የዛሬ 2000 ዓመት በቀራንዮ መስቀል ላይ የተሰቀለው የኔን ዕዳ ሊከፍል ነው፣ ወዶኝ ነው፣ ስለ እኔ ኃጢአትን ለማሸነፍ ነው። ይህ መልእክት ዛሬ ልቤን ነክቷል። ሕይወቴን ለጌታ መስጠት እፈልጋለሁ። ይህንን ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ ልቀበለውና ልከተለው እፈልጋለሁ የምትሉ ካላችሁ፣ ምናልባት ደግሞ ከዚህ በፊት ከጌታ ጋር አማኝ የነበራችሁ ነገር ግን በተለያየ ሁኔታ በኃጢአት በተለያየ ሁኔታ ደክማችሁ ወደኋላ የተመለሳችሁ፣ ከእንግዲህ እኔን ተመልሶ ጌታ ይቀበለኛል የምትሉ፣ ድንገት ከፍታችሁ እየሰማችሁ ያላችሁ፣ ዛሬ ለሁለታችሁም አይነት ሰዎች ጌታ ለእናንተ ዛሬ መልእክት አለው። ዛሬም ሊያድስህ፣ ዛሬም ሊቀበልህ፣ ዛሬም ሊያነጻ የክርስቶስ ኢየሱስ ደም ፈሶልሃል። ትኩስ ነው። እንዲህ አይነት ሰዎች ጸሎት ፈልጋለሁ የምትሉት ምናልባት screen ላይ ይታየኛል። I hope ወይም ደግሞ ለእምኔ ይታያታል እሷ ጋር ስለሆነ አንድ አንድ ብላችሁ ጻፍ። Just ቁጥር 1፣ ቁጥር 1፣ ቁጥር 1 ጻፍ። ጌታ ኢየሱስ ክርስቶስን የህይወታችሁ አዳኝ አድርጋችሁ መቀበል የምትፈልጉ፣ ከዚህ ሞት፣ ከጥፋት፣ ከእርግማን እንዲያድነኝ ኢየሱስን ልከተለው ፈልጋለሁ። መልሶ ደግሞ ደክሜያለሁ፣ መልሶ እንዲያነጻኝና ልጁ አድርጎ እንዲቀበለኝ ፈልጋለሁ የምትሉ ካላችሁ እጆቻችሁን ባላችሁበት ማንሳታችሁ ምልክት እንዲሆን፣ ባላችሁበት ቤት ላይ ለእኛ ምልክት እንዲሆን ግን አንድ ቁጥር ብትጽፉ መልእክቱ እኛን ይደርሰናል፣ እናየዋለን። ለእናንተ መጸለይ እፈልጋለሁ። ከዛም በኋላ ደግሞ በሁለተኛ ደረጃ ልጸልይላችሁ የምፈልገው እግዚአብሔር በልቤ ምናልባት ህይወታችሁ በተለያየ ነገር ነድፎ ያል
Okay ፓስተር፣ እህቴ ፌቨን መሰረት ግርማ ጽፋለች።
Okay፣ ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ ይባርካችሁ። አሁንማ I will encourage you፣ አበረታታችኋለሁ። አንድ አንድ ብላችሁ ጻፉ። ጌታን መከተል የምትፈልጉ፣ ህይወታችሁን መስጠት የምትፈልጉ ካላችሁ አሁንም እድሉ አለ። የቦታ ርቀት የማያግደው፣ ስፍራ የማያግደው ጌታ ዛሬም ሊቀበላችሁ በያላችሁበት ባላችሁበት condition ላይ ጌታ ወደ እናንተ ልብ ውስጥ አሁን ይመጣል። ለእናንተ ጸልያለሁ። ሁለተኛ ደግሞ ምናልባት ጥላቻ በቂም ተይዛችሁ ያላችሁ፣ አማኝ የሆናችሁ ነገር ግን በበቀል የተሞላችሁ፣ ውስጣችሁ በክፋት በወንድም በእህት በተለያየ ሁኔታ ሊሆን ይችላል። ልባችሁ በጥላቻ ተሞልቶ ያለ ወይም ደግሞ በተለያየ አይነት ሁኔታ ውስጥ ያላችሁ ካላችሁ ጌታ የፍቅር አምላክ ነው። ዛሬ ሰምቻለሁ፣ ወደ መስቀሉ ዞር እላለሁ፣ መርዙ ሳይገለኝ እንዲመከን ፈልጋለሁ፣ እንድጸልይልኝ ፈልጋለሁ ፓስተር የምትሉ ካላችሁ ቁጥር 2ን ጻፉ። ቁጥር 2ን ትጽፋላችሁ። ለእናንተ ጸልያለሁ። እግዚአብሔር የኃጢአትን የጥላቻን መርዝ በሕይወታችሁ ሳይገላችሁ፣ ሕይወታችሁን ሳይገል ጌታ ኢየሱስ ክርስቶስ ያመክነዋል። እግዚአብሔር የተመሰገነ ይሁን። እንዲህ አይነት ካላችሁ ጸሎት የምትፈልጉ ቁጥር 2 ጻፉ። መልእክቱ ስለሚገባኝ ስለምናየው እንጸልይላችኋለን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ርቀት ሳያግደው ይሰራል። እምንዬ ይታይሻል።
አዎ፣ አማን ኪዩ የሚባል ሰው አንዳንድ ቁጥር ጽፎልናል። ሁለት ሰው።
Okay፣ አማን ጌታ ኢየሱስ ይባርክ። ፌቨን እግዚአብሔር አምላክ ይባርክሽ።
ሌላ ሁለተኛው ጸሎት ሙሉጌታ አዲን 2 ቁጥር ጽፏል። አማን ኪዩ እንደገና 2 ቁጥር ጽፏል።
Okay፣ ጌታ ኢየሱስ ይባርካችሁ። ሙሉጌታ እግዚአብሔር ይባርክ። ልብን በሱ ፊት መክፈት ስለፈለክ እግዚአብሔር ይባርክ። ልብህን መክፈት ስለፈለክ፣ እግዚአብሔርን እንዲረዳ ስለወደድክ፣ ሌሎችም ካላችሁ ይሄ የእምነት ጸሎት ነውና እግዚአብሔር ያያችሁ፣ የሚያያችሁ እግዚአብሔር ነው። ለእኛ ግን ምልክት እንዲሆን ነው እንድንጸልይላችሁ ስለፈለግኩ ነው። ልቤ ላይ ስላለ እጆቻችሁ በልባችሁ ላይ ጫኑ። ዛሬ ጌታ እንዲፈውሳችሁ፣ ከዚህ መርዛማ ነገር ነፃ እንዲያወጣችሁ የምትፈልጉ፣ ኢየሱስን መከተል የምትፈልጉ ደግሞ እጆቻችሁን ወደ እግዚአብሔር አንሱ። ምርኮኝነት ያሳያል። እጅ ማንሳት ተማርኬያለሁ፣ እከተልሃለሁ፣ ወስኛለሁ፣ ሕይወቴን ላንተ መስጠት እፈልጋለሁ ማለት ነውና እጆቻችሁን ታደርሳላችሁ። እናንተ ደግሞ healing የምትፈልጉ፣ ነፃነት የምትፈልጉ ደግሞ እጆቻችሁን ልባችሁ ላይ ጫኑ። እግዚአብሔር አምላክ ልባችሁን ይቀይረዋል። ሃሌሉያ! መፈወስ የሚያውቅ፣ አርነት ማውጣት የሚያውቅ አምላክ በመካከላችን አለ። እግዚአብሔር ከቃሉ በኋላ ይሰራል። የእግዚአብሔር ቃል ሕያው ነው ደግሞ የሚሰራ ነው ይላል። አመንኩ ስለዚህም ተናገርኩ። እኛም አንዱ የእምነት መንፈስ ስላለን እናምናለን፣ ደግሞ እንናገራለን።
እግዚአብሔር አምላክ ሆይ ጸልያለሁ። ዛሬ እጆቻቸውን በፊት ያነሱትን እህቶቼና ወንድሞቼ ጋር አብሬ ጸልያለሁ። እናንተ ወገኖች ባላችሁበት ሆናችሁ ከኔ ጋር ከኔ ኋላ ትጸልያላችሁ። ጌታ ኢየሱስ ሆይ
ኢየሱስ ሆይ
አመሰግንሃለሁ። ስለ እኔ የዛሬ 2000 ዓመት በቀራንዮ መስቀል ላይ እኔን ተክተህ ስለ ኃጢአቴ፣ ስለ በደሌ፣ ስለ እርግማኔ ተሰቅለህልኛል። አመሰግናለሁ። ስለ እኔ ሞተሃል፣ ሞቴን ልታሸንፍ ደግሞም ስለ እኔ ተነስተሃል፣ ሁሉን ድል ነስተህ። ዛሬ በሕይወቴ ወስኜ አንተ ምትኬን ጌታን እቀበልሃለሁ፣ እከተልሃለሁ። ተቀበለኝ። ከዛሬ ጀምሮ ኃጢአትን፣ እርግማንን፣ ሰይጣንን፣ ዓለምን ክጃለሁ። ጌታ ኢየሱስ ሆይ አንተን የሕይወቴ አዳኝ ጌታ መሪ አድርጌ ተቀብያለሁ። ተቀበለኝ፣ በሕይወት አኑረኝ፣ ስሜንም በሕይወት መዝገብ ላይ ጻፍልኝ። ስለተቀበልከኝ አመሰግናለሁ። አሜን፣ ሃሌሉያ። እናንተ ከዚህ ደቂቃ ጀምሮ የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጆች አሁን ብትሞት አድራሻው መንግስተ ሰማይ ነው። በአብ እቅፍ ነው የምትገቡት። ክብር ለእግዚአብሔር ይሁን። አምላክ እግዚአብሔር ዛሬ ወስነው እጆቻቸው ልባቸውን ላንተ የከፈቱትን በጌታ በኢየሱስ ክርስቶስ ስም በቤት እንድትተክላቸው ጸልያለሁ። በቃል እውነት መተከል ይሁንላቸው። እግዚአብሔር የማይናወጡ የማይነቃነቁ በቤት ተተክለው እንዲቀዩ እግዚአብሔር አምላክ ሆይ የኃጢአት የእርግማን አጋንንታዊ ትብታብ ከዛሬ ጀምሮ ከአእምሯቸው፣ ከመንፈሳቸው፣ ከህሊናቸው፣ ከአካላቸው ላይ የተራገፈ ይሁን። በኢየሱስ ስም የተሰበረ ይሁን። በጌታዬ በኢየሱስ ስም የተሰበረ ይሁን። ነፃነት በሕይወታቸው ላይ ይሁን። እግዚአብሔር አምላክ ሆይ ደግሞም በተለያየ በጥላቻ በአመፃ በቂም የተያዙ ሳይወዱ ውስጣቸው እግዚአብሔር ሆይ በጥላቻ የተሞላ ዛሬ የፍቅርን የመስቀል ቃል የአርነትን የመስቀል ቃል ሰምተዋል። ደግሞ ጌታ እንዲነካኝ እንዲፈውሰኝ ፈልጋለሁ ብለዋል። በጌታዬ በኢየሱስ ክርስቶስ ከዚህ ሰዓትና ጊዜ ጀምሮ ልባቸው አሁን የተፈወሰ ይሁን። በጌታ በኢየሱስ ስም የጥላቻ ቀንበር፣ የቂም ቀንበር መርዙ የመከነ ይሁን። በጌታዬ በኢየሱስ ስም የመከነ ይሁን። አሁን ውስጣቸው ነፃ ይሁን። ውስጣቸው አርነት ያግኝ። ውስጣቸው በፍቅር ይሞላ። አእምሯቸው በሰላም ይሞላ። በጌታዬ በኢየሱስ ክርስቶስ ስም ነፃነት በሕይወታቸው ላይ ይሁን። አምኜ እናገራለሁ፣ አምኜ አውጃለሁ። በሕይወታቸው ላይ ረፍት ይሁን። የጥላቻ ቀንበር ይሰበር። የኃጢአት ቀንበር ይሰበር። የክፋት ቀንበር ይሰበር። የጉስቁልና ቀንበር ይሰበር በኢየሱስ ስም። እግዚአብሔር ሆይ ስለፈወስካቸው አመሰግናለሁ። በህመም በአልጋ ላይ ተኝቶ ያሉ፣ ህመም እያሰቃያቸው ያሉ፣ ማላጋንቱሮዲያ ቬንዳባስ ፕሬቤቼኒያ ማላጋንቱራባዲያ ለበጋ የአልጋ ቁራኛ ሆኖ ያሉ፣ ይህን መልእክት እየሰሙ ያሉ ስለ መስቀል መስማት አሁን እድል ያገኙ። በጌታዬ በኢየሱስ ስም የደዌ ቀንበር አሁን ከላያቸው ላይ ይሰበር። የበሽታ ጉልበት ኃይሉ አሁን በመስቀሉ ኃይል የተሰበረ ይሁን። ፈውስ ባልጋቸው ላይ ይሁን። ፈውስ ባልጋቸው ላይ ይሁን። አሁን ፈውስ ባልጋቸው ላይ ይሁን። በጌታዬ በኢየሱስ ክርስቶስ ስም ነፃ መሆን ይሁንላቸው። አእምሯቸው በሁከት በጭንቀት የተሞላ፣ ስለ ኑሮ፣ ስለ ቤተሰብ፣ ስለ ልጆች፣ ስለ future እያሰቡ ግራ የተጋቡ በጌታ በኢየሱስ ስም የጭንቀት ቀንበር ከአእምሯቸው ላይ አሁን የተሰበረ ይሁን። አእምሮን የሚያልፍ የክርስቶስ ሰላም ልባችሁንና መንፈሳችሁን በክርስቶስ ኢየሱስ ይጠብቃል ተብሎ እንደተጻፈ የሰላም መንፈስ አእምሯቸውን እንዲወርሰው ጸልያለሁ። መንፈስ ቅዱስ ሆይ አንተ የሰላም አምላክ ነህ። የሰላም መንፈስ ልባቸውን ይሙላ፣ አእምሯቸው በሰላም ይሞላ፣ በእምነት ይሞሉ፣ በእረፍት ይሞሉ። መስቀሉን በመመልከት ሕያው መሆን ይሆንላቸው። እግዚአብሔር አምላክ ሆይ ይህን ክቡር ጊዜ ስለሰጠን እናመሰግናለን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። በጌታችን በኢየሱስ ክርስቶስ ስም ጸልየናል። አሜን። እግዚአብሔር አምላክ ይባርካችሁ።
ደርዬ አንድ ሰው
እምዬ ተባረኪ። ጊዜውን ተረከቢ አንቺ።
ደርዬ አንድ ሰው ሳባ ክንፈ የምትባል ልጅ እንድትጸልይልኝ እፈልጋለሁኝ፣ በቃል እንዳነብ እንድበረታ ልጸልይ ስል ድካም ይሰማኛልና ይሞላኛልና ጸልይልኝ የሚል ርዕስ ሰጥታለች። ብትጸልይላት እዚሁ ሳትወጣ ደስ ይለኛል።
እግዚአብሔር አምላክ ሆይ ስለ ሳባ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ልቧ ፈቅደዋል። ድካም አለብኝ ልበረታ ፈልጋለሁ ብላለች። በጌታዬ በኢየሱስ ክርስቶስ ስም እህቴን አሁን ባለችበት እንድትዳስሳት እግዚአብሔር ሆይ የድካም መንፈስ ከሷ ላይ እንዲሰበር፣ የትኛውም ያደከማት ያዛላት ነገር አሁን ከሕይወቷ ላይ እንዲነሳ፣ እግዚአብሔር ሆይ ነፍሷ ወደሚናፍቀው ሕያውነት፣ ነፍሷ ወደሚወደው እግዚአብሔር ሆይ የብርታት ሕይወት በመንፈስ ቅዱስ አማካኝነት አሁን መነሳት እንዲሆንላት ጸልያለሁ። በጌታ በኢየሱስ ስም ተነሺ፣ ውስጥሽ አሁን ሕያው ይሁን። በመንፈስ ቅዱስ ኃይል አሁን ድካምሽ የተነሳ ይሁን። የድካም መንፈስ የተሰበረ ይሁን። የእግዚአብሔር ቃል ረሃብ፣ የጽድቅ ረሃብ፣ የእውነት ረሃብ፣ እግዚአብሔርን የመከተል ረሃብ፣ የአምልኮ ረሃብ አሁን ከራስ ፀጉር እስከ እግር ጥፍር ሁለንተናሽን ይውረሰው። እግዚአብሔር ሆይ ስላደስካት አመሰግናለሁ። ከዚህ ሰዓትና ጊዜ ጀምሮ እግዚአብሔር ሆይ አይታ የማታውቀው ተሐድሶ፣ ናፍቆት፣ የጸሎት ናፍቆት፣ የእግዚአብሔር ቃል ናፍቆት፣ ጽድቅን መናፈቅ፣ ሰማያዊን ነገር መናፈቅ፣ ኦራባሶቲያናማያ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህን ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከውን ተስፋ የጌታችን የኢየሱስ ክርስቶስን መገለጥ እንድንጠባበቅ ያስተምረናል። እግዚአብሔር ሆይ እህቴ ከዚህ ሰዓትና ጊዜ ጀምሮ በዚህ ታላቅ ጸጋ ሰማያዊ ናፍቆት ሕይወቷን ፈጽሞ እንዲገዛው ጸልያለሁ። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። እህቴ ሰባ ጌታ ኢየሱስ ይባርክሽ። ሕይወትሽ አርነት ወጥቷል። ከዛሬ ጀምሮ በሌላ አዲስ ሕይወት ትታወቂያለሽ። አሜን
አሜን አሜን። ደርዬ እግዚአብሔር አምላክ ዘመንህን ይባርክ። ከዚህ በላይ አሁንም የምትዘረጋበት ለትውልድ ረፍት ያድርግህ። እግዚአብሔር አምላክ ለሰጠህ አትቆጠብ፣ አሁንም የምትሰጥበት ማለት አሁን መተህ እንደዚህ ስታገለግል ምንም አገልግሎት የሌለህ እንዳይመስላችሁ በብዙ አገልግሎት ውስጥ ያለ ሰው ነው።
አሜን
እግዚአብሔር ረድቶታል። ብዙ በሮችን እግዚአብሔር ከፍቶለታል። ጸልዩለት፣ በጸሎት ደግፉት። እግዚአብሔር በውስጡ የሞላውን ነገር ለትውልድ እንዲያደርስ ጊዜው አሁን ነው። እግዚአብሔር አምላክ ደግሞ ከዚህ በላይ ጸጋውን ያብዛለት። በጣም ነው የምንወድህ፣ በጣም ነው የምናከብርህ።
አሜን። Me too.
አሁን እግዚአብሔር አምላክ ይባርክ።
እግዚአብሔር ይባርካችሁ። አሜን አሜን። መልካም ጊዜ። ጌታ ኢየሱስ ይባርካችሁ።
አሜን። ጸጋ ይብዛልን።
አሜን
ቅዱሳን እግዚአብሔር አምላክ ይባርካችሁ። መልእክቱ ለሌሎች ሰዎች እንዲደርስ share አድርጉት። እንዲሁም ደግሞ እግዚአብሔር በሰጠን ባለን ነገር ሁሉ የእግዚአብሔርን ሀሳብ ለመከፋፈል ነገም ደግሞ እንቀጥላለን። እግዚአብሔር አምላክ ይባርካችሁ። ጨርሰናል። እዚህ ላይ ጸጋ ይብዛላችሁ።
አሜን አሜን።